አማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር እውቅና ፈቃድ ውጭ ከአባይ ድልድይ እስከ ጎንቻ በቡድንም ይሁን በተናጠል ታጥቆ መንቀሳቀስ እንደማይቻል አስታወቀ። የአማራ አብዮት አንደኛ ዓመት ዝክረ በዓል ተከበረ። አማራ ለዘመናት ተሸክሞት የነበረውን የነጻነት ቀንበር ለመስበር በይፋ ነፍጥ ያነሳበትን አንደኛ ዓመት ማክበር ጀምሯል። የአማራ ፋኖ በጎጃም የሥራ አስፈጻሚዎች እና በየደረጃው የሚገኙ አመራሮች ዝክረ በዓሉን የተሰው ጀግኖችን በማሰብ እያከበሩት እንደሚገኝ ተነግሯል። የአማራ ፋኖ በጎጃም ለወራቶች ሲያሰለጥናቸው የነበረውን ኮማንዶዎች በዛሬው ዕለት በደማቅ ሁኔታ አስመረቀ። በአማራ ፋኖ ትግል የመጀመሪያው ግዙፍ የኮር ሰራዊት ተደራጀ። ሐምሌ 25 በ2016 ዓ.ም ጀነራል ተፈራ ማሞን እጁን አንጠልጥለህ አምጣልኝ ተብሎ የተላከው የብልጽግና ወንበር ጠባቂ ሰራዊት አመሻሽ ላይ በደብረ ብርሃን አቅራቢያ ከምሽቱ 1 ሰዓት ላይ ድባቅ ተመታ። ሰላም የተከበራችሁ ተከታታዮቻችን፣ ከአማራ ፕሬስ የዕለቱን መረጃዎች ወደ እናንተ ማድረስ ጀምረናል። አብራችሁን ቆዩ። የአማራ ፋኖ በጎጃም ለወራቶች ሲያሰለጥናቸው የነበረውን ኮማንዶዎች ሐምሌ 25 በ2016 በደማቅ ሁኔታ አስመረቀ። ስያሜውም በላይ ዘለቀ ልዩ ኮማንዶ ሲባል በምረቃ ሥነ ሥርዓቱ ላይ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው፣ የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰውመሆን፣ የአማራ ፋኖ የውጭ ጉዳይ ዲያስፖራ ተጠሪ ኃላፊ ታጋይ ስሜነህ ሙላት፣ የአማራ ፋኖ በጎጃም ከፍተኛ ሥራ አስፈጻሚ ታጋይ ምናልባት ይታየው እና ሌሎች አመራሮች ተገኝተዋል። በአማራ ፋኖ ትግል የመጀመሪያው ግዙፍ የኮር ሰራዊት ተደራጀ። በዋርካው ምሬ ወዳጄ እና በኮሎኔል ፋንታሁን ሞሃቤ የሚመራው የአማራ ፋኖ በወሎ በቀጣናው ያሉ አምስት ግዙፍ ክፍለ ኮሮችን አጣምሮ ግዙፍ የሰራዊት ኮር ማደራጀቱን የአማራ ፋኖ በወሎ የአስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ ገልጧል። የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጄና የአማራ ፋኖ በወሎ አስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ እንዲሁም ሌሎችም የአማራ ፋኖ በወሎ ከፍተኛ አመራሮች በተገኙበት የአማራ ፋኖ በወሎ የላስታ አሳምነው ኮር መደራጀቱን የአማራ ፋኖ በወሎ ምክትል የፖለቲካ ዘርፍ ኃላፊና የላስታ አሳምነው ኮር ሕዝብ ግንኙነት ኃላፊ ፋኖ ሞገስ አባራው ገልጧል። ከዚህ በተጨማሪም ከራያ እስከ ውጫሌ፣ ከዳውንት እስከ ሐይቅ የሚንቀሳቀሱ የቀድሞ የምስራቅ አማራ ፋኖ ሰባት ግዙፍ ክፍለ ጦሮች በሁለት ኮሮች መደራጀታቸውንም የአስተዳደር ክፍል ኃላፊው ፋኖ አለምነው መብራቱ ገልጧል። ቀሪ በደቡብ ወሎና በምዕራብ ወሎ የሚገኙ ክፍለ ጦሮችን ወደ ኮር የማሳደግ ሥራዎች እየተሰራ መሆኑን የአስተዳደር ክፍል ኃላፊው ፋኖ አለምነው መብራቱ ገልጧል። ሐምሌ 25 ቀን 2015 ዓ.ም ኮር ሆኖ የተደራጀው የቀድሞ የላስታ አሳምነው ብርጌድ የቅዱስ ላሊበላ አየር ጣቢያን የተቆጣጠረበት ዕለት በመሆኑ የድል ቀኑን ለማሰብ ዋርካው ምሬ ወዳጆ በተገኘበት ዕለቱን ይህን ግዙፍ ኮር ያደራጁበት ቀን ሆኗል። ከሰሞኑ የአማራ ፋኖ ሸዋ ዕዝን ሙሉ በሙሉ በመበተን አመራሩን እጅ እንይዛለን በሚል ድንፋታ እና የውር ድንብር ዕቅድ ነድፎ ሲርበተበት የከረመው የብልጽግናው ዙፋን ጠባቂ ኃይል በዛሬው ዕለት መነሻውን መሃል ደብረ ብርሃን በማድረግ መዳረሻውን አንጎለላና ጠራ ወረዳ ገሊላ ቀበሌ በማድረግ በርካታ መንጋውን አግተልትሎ ሲንቀሳቀስ ጀግኖቹ የነጎድጓድ ክፍለ ጦር አባላት የሆኑት የጋታው የመብረቁና የአንበሳው ብርጌድ ለልዩ ግዳጅ የተዘጋጁ ውስን ሻለቆቻቸውን ተጠቅመው ባካሄዱት ተልዕኮ ቀለበት ሰርተው ካሳለፉት በኋላ እንደለመደው ሀገር ሰላም ብሎ ዘው ብሎ ተሰልፎ ሲገባ በደፈጣ ውጊያ ድባቅ ተመትቶ በርካታው ሙት፣ ከፊሉ ቁስለኛና ዕድል የቀናው ተበታትኗል። ቀሪው የብልጽግና ትርፍራፊ ኃይል በመሸሽ ላይ ሲሆን ይህ መረጃ እስኪ ዲሞክራሲ ኃይል የሆነው የብልጽግናው ገዳይ ቡድኑ አስከሬን አንድም እንኳን አላሳም። የአማራ ፋኖ በወሎ እና የአማራ ፋኖ በጎንደር በጋራ በመሆን ባደረጉት ውጊያ ላይ ጋይንትና ታች ጋይንትን መቆጣጠራቸው ተሰማ። የአማራ ፋኖ በወሎ ዕዝ መቅደላ ስናት ክፍለ ጦርና የአማራ ፋኖ በጎንደር ገብርሼ ክፍለ ጦር በጋራ በመሆን ሐምሌ 26 በ2016 ዓ.ም ከንጋት ጀምሮ በደቡብ ጎንደር ዞን ባደረጉት ከባድ ውጊያ ላይ ጋይንትንና ታች ጋይንትን በቁጥጥራቸው ስር ማስገባታቸውን ለማረጋገጥ ተችሏል። በአሁኑ ጊዜ ታች ጋይንት ሙሉ በሙሉ በፋኖ ቁጥጥር ስር የገባ ሲሆን በዚህ አካባቢ የነበረው የገጆ ቡድን ወታደር ሙትና ቁስለኛውን ሳያነሳ ወደ ደብረታቦር አቅጣጫ መፈርጠጡ ነው የታወቀው። በተመሳሳይ ላይ ጋይንት ላይ የነበረው የብልጽግና ፓርቲ ወታደር ሙሉ በሙሉ የተደመሰሰ ሲሆን አካባቢውን የተቆጣጠረው ፋኖ ተቆርጠው የቀሩ የጠላት ኃይሎችን የመለቃቀም ሥራ እየሠራ ነው ሲሉ የፋኖ አዛዦቹ ገልጸዋል። ከዋጃ ከተማ በቅርብ ርቀት በነበረ የአገዛዙ ኬላ ላይ በተፈጸመ ደፈጣ ጥቃት በርካታ የኮማንዶ አባላት ሙትና ቁስለኛ መሆናቸው ተሰማ። በራያ ቆቦ ወረዳ ከዋጃ ከተማ በቅርብ ርቀት ልዩ ስሙ ዋልካዬ መንደር በተባለ አካባቢ በነበረ ኬላ ላይ በተፈጸመ ደፈጣ ጥቃት የልዩ ዘመቻ ኮማንዶ አራተኛ ክፍለ ጦር የሻምበል አመራሮችን ጨምሮ በርካታ ኮማንዶዎች ሙትና ቁስለኛ መሆናቸው ነው የተሰማው። በዋልካዬ መንደር በነበረ ኬላ ላይ ጥቃቱ የተፈጸመው ሐምሌ 26 በ2016 ዓ.ም እኩለ ቀን ገደማ ሲሆን በዚህም ሙትና ቁስለኛ ከሆኑ ሕፃን ደፋሪ ንጹሐን ጨፍጫፊ የአገዛዙ ኮማንዶዎች በተጨማሪ በርካታ ወታደራዊ ንብረት መውደሙንም የአማራ ድምፅ ሚዲያ ከቀበሌዋ ነዋሪዎች ያገኘው መረጃ ያመላክታል። በገዢው ቡድን ወታደሮች ላይ ሽምቅ ጥቃቱን የፈጸሙት የአማራ ፋኖ በወሎ ዕዝ የሐውጀኑ ክፍለ ጦር ቃኞች መሆናቸውንም ነው የአማራ ድምፅ ለማረጋገጥ የቻለው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሦስት ክፍለ ኮሮች የመራውን ውጊያ በድል ማጠናቀቁ ተገለጸ።
በሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በአራት አቅጣጫ ከአገዛዙ የተከፈተበትን አውደ ውጊያ በድል ማጠናቀቁን የእዙ ቃል አቀባይ ፋኖ አበበ ሙላት ገልጿል። የአገዛዙ ኃይል ሰራዊቱን ካከማቸበትና ከሰፈረበት መነሻውን እያደረገ በመሃል ሜዳ ወጀድ፣ ወረኢሉ፣ አንጀኪያ፣ ገምዛና ግራር አምባ በኩል በአራት አቅጣጫ ሰራዊቱን በማዝመት ጊዜራቤልን ለመቆጣጠር ትኩረት ያደረገ የተቀናጀ ወረራ ለመፈጸም ሙከራ ቢያደርግም በአራቱም አቅጣጫ በአስቴጎማ ተራራ ክፍለ ጦር በተወሰደበት እርምጃ ሙትና ቁስለኛ መደረጉና በጠላት ላይ ከፍተኛ ኪሳራ ማድረሱን ፋኖ አበበ ሙላት ገልጿል። አገዛዙ በአራት ግንባር ሰራዊት አሰልፎ የመጣውን የብልጽግና ሰራዊት የአስቴጎማ ክፍለ ጦር ብሩኪ ደምሴ ብርጌድ ፈጥኖ ሻለቃ ፊት አውራሪ ገበየው ብርጌድ አንደኛ ሻለቃ እንዲሁም የመሐመድ ቢሆነኝ ክፍለ ጦር 7 ለ70 ብርጌድ ደመላሽ ሻለቃ በአውደ ውጊያ ግንባር ተሰልፈው በደፈጣና በመደበኛ ውጊያ የጠላት ጦር ላይ በበላይነት እርምጃ በመውሰድ ድል አድርገዋል ብሏል ቃል አቀባይ። በአውደ ውጊያው የብልጽግና ሰራዊት በርካታ ግንባሮችን ቢከፍትም በተወሰደበት እርምጃ ድል ሳይቀናው መበታተኑም ተገልጿል። አገዛዙ በሌላ አቅጣጫም ሰራዊት ማዝመቱ የተገለጸ ሲሆን በአንኮበር ቀጠና ሰራዊቱን በማንቀሳቀስ በከፈተው ግንባር በደብረ ብርሃን ዙሪያ መሰረቱን አድርጎ በሚዘረጋው የአከዘራ ያዕቆብ ክፍለ ጦር በአርበኛ ንጉሥ የምትመራው ጣይቱ ብርጌድ አንኮበር ወረዳ አልሎ አምባና ደረፎ በሰፈረው የአገዛዙ ኃይል ላይ ሰርጎ በመግባትና በደፈጣ ውጊያ እርምጃ በመውሰድ ድል ማድረግ መቻሉንም አንስቷል። በናሁሰናይ ሻለቃና አይንሻ ሻለቃ የአገዛዙ ኃይል መሽጎ የነበረበትን ምሽግን በማስለቀቅ የነፍስ ወከፍ መሳሪያ ተተኳሽና የተለያዩ ግብዓቶችን መማረክና በርካታ የአድማ ብተና የሥርዓቱ አገልጋዮች መደምሰሳቸው ተገልጿል። በተያያዘ መረጃ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መራቤቴ አውራጃ አጹ ዳዊት ክፍለ ጦር ራስ አበበ አረጋይ ብርጌድ ጅሁር ከተማን በመቆጣጠርና የብልጽግናን ኃይል ከቀጠናው በማስወጣት ምሽጉ ውስጥ እንዲደበቅ ማድረጉም ታውቋል። በዚህ ቀጠና ኦፕሬሽኑን ያከናወነው ራስ አበበ አረጋይ ብርጌድ አንድ ዓለም ሻለቃም ብልጽግና ከዝኖ ገበሬ ማስፈራሪያ ያደረገውን የእህል ማዳበሪያ ለአካባቢው አርሶ አደር በማሰራጨት ተጠቃሚ እንዲሆን ተደርጓል። የአገዛዙ ኃይልም ከቀጠናው ከወጣ በኋላ ወደ ነዋሪ የሸሸ ቢሆንም በቀጠናው የነበረችው ራስ አበበ አረጋይ ብርጌድ ናደው ሻለቃ የጠላትን ኃይል ገጥሞ ሲፋለም መዋሉን ፋኖ አበበ ሙላት ገልጿል። የብርሃኑ ጁላ ጦር ከሚዳ መራኛ ወደ ሬማ ኃይል በማንቀሳቀስ ሬማን ለመያዝ እንቅስቃሴ ቢያደርግም በአርበኛ ግርማ ፈሌ የሚመራው ቀስተ ነህብ ብርጌድ በአገዛዙ ጦር ላይ ከፍተኛ ኪሳራ በማድረስ ሬማ ከተማን በአጹ ዳዊት ክፍለ ጦር ቀስተ ነህብ ብርጌድ ቁጥጥር ስር እንደሚገኝ ተገልጿል። የሸዋ ምድር ትንቅንቆችና የፋኖ ድል። የአማራ ፋኖ ወሎ ዕዝ መቅደላ ስናት ክፍለ ጦርና የአማራ ፋኖ በጎንደር ገብርሸ ክፍለ ጦር በጋራ ታች ጋይንትን ከእልህ አስጨራሽ ውጊያ በኋላ ሙሉ በሙሉ ከጠላት ነጻ በማውጣት ከተማውን ተቆጣጥሮ ምርኮኞችን የመያዝና ርዝራዦችን የማጽዳት ሥራ እየሰሩ ይገኛል። ከደቡብ ወሎ የኦፓል ማዕድን አምራች ከተሞች ደላንታ ወረዳ ፀሐይ መውጫ እና ወገል ጤና ከተሞች የተጀመረው ጠላት የማጽዳት እና ከተሞች የመቆጣጠር ግዳጅ በሰሜን ወሎ ዞን ዳውንት ቀጥሎ በስኬት ጎዳና ሐምሌ 26 2016 ዓ.ም ማረፊያውን በደቡብ ጎንደር ዞን የነገብርዬ አገር የጀግኖች መፈልፈያ የሆነችውን ታች ጋይንት ማረፊያውን አድርጓል። በተያያዘ መነሻውን በደቡብ ወሎ ዞን የአምባሰል ሰንሰለታማ ተራሮች ያደረገው የአማራ ፋኖ ወሎ ዕዝ ልጅ ኢያሱ ክፍለ ጦር በምዕራብ አቅጣጫ ግስጋሴውን በማድረግ በመቅደላ ተንታ ማሻ ኮሬብ የተሰጣትን ግዳጅ ጠላትን በመደምሰስ ወደ አማራ ሳይንት እየገሰገሱ ይገኛሉ። የወገን ጦር የተሰጣቸውን ግዳጅ ሙሉ በሙሉ በብቃት እየተወጡ አጎራባች ቀጠናዎች ጋር ያለን ትስስር በደንብ እያተመ እየሄደ ይገኛል። በቀጣይ በሚሰሩ ግዳጆች በጎጃምም በሸዋም ካሉ ወንድሞቻችን ጋር በጋራ ግዳጆችን ለመስራት ታቅዶ እየተሰራ መሆኑን እየገለጽን ሕዝባችን ሚዲያ ላይ በሚራገቡ አሉባልታዎች ሳይወዛገብ መሬት ላይ ያለን አንድነት እንዲጠብቅ ስንል ከወዲሁ እንገልጻለን። የብልጽግና አገዛዝ በአዲስ አበባ ከተማ አመፅ ይነሳል በሚል ስጋት ታወቀ። የአመፅ ናዳ ያሰጋው አገዛዙ የጸጥታና ደህንነት ግብረ ኃይሉ የእርምጃ ትዕዛዝ መስጠቱን ይህ መመሪያም ተፈጻሚ እንዲደረግ በከተማ አስተዳደሩ ሰላምና ጸጥታ አስተዳደር ቢሮ ወይዘሮ ሊዲያ ግርማ ወንድሙ ለአዲስ አበባ ፖሊስ ኮሚሽን የተጻፈው ደብዳቤ ያረጋግጣል። ይህ ደብዳቤ እንደሚያሳየው በአዲስ አበባ አመፅ ሊቀሰቀስ እንደሚችል ነው። በደብዳቤው ላይ በመንግስታችን ገበያ መር ቻዩ ተዋቴቴሌ የውጭ ምንዛሪ ስርዓት መፈቀዱን ተከትሎ በከተማችን ካለው የጸጥታ ስጋት አኳያ በአመፀኞች ሊቀሰቀስ በሚችል የሰላም መናጋት የከተማችን አዲስ መልክ የሆኑት ዘንባባዎች በልዩ ሁኔታ እንዲጠበቁ የአዲስ አበባ ፖሊስ ኮሚሽን የስምሪት ማስተካከያ እንዲያደርግ የተቀመጠው አቅጣጫ ከሐምሌ 24 2016 ዓ.ም ተፈጻሚ እንዲሆን ታዟል። በቀጣይ የሚጠብቁ ሁነቶች በሰላም እንዲካሄዱ ከወዲሁ ተገቢው የጸጥታ ኃይል ዝግጅት በማድረግ በየትኛውም ክፍለ ከተማ የሰላም መናጋት አደጋ ሊሆኑ የሚችሉ ስጋቶች ካጋጠሙ በፍጥነት እርምጃ እንዲወሰድ የጋራ ግብረ ኃይሉ ውሳኔ መውረዱን አሳውቃለሁ በማለት የጸጥታና ደህንነት የጋራ ግብረ ኃይሉን መመሪያን ያሳውቃል። በብልጽግናው አገዛዝ ፍረጃ በአመፀኞች የሚቀሰቀስ ተቃውሞ በፖሊስ ጥበቃ የሚመለስ አይደለም። ነቢይ አህመድ የአዲስ አበባ ሕዝብን እየነቀለ የተከላቸው የመንገድ ዳር አበቦችና ዘንባባዎች ደህንነት እንቅልፍ ነስቶታል። ከሰው ልጅ ሕይወት በላይ የመንገድ ዘንባባ ክብር ባገኘባት አዲስ አበባ ዜጎች ዲሞክራሲያዊ መብታቸውን በትግል ለማረጋገጥ ፈራ ተባ ቢሉ እንኳ ጊዜ የማይሰጠው የኑሮ ሁኔታ ሳይወዱ በግድ ወደ አደባባይ እንዲወጡ ያደርጋቸዋል። የከተማ ረሃብን ዘንባባ በማየት ማስታገስ አይቻልም። ለዘንባባ ጥበቃ በማድረግ የሚመጣውን አመፅ ማስቀረት አይቻልም።
ኢትዮጵያ ድሃ የማይኖርባት ሀገር እየሆነች ነው ሲሉ የአዲስ አበባ ነዋሪዎች ተናገሩ። ከባለፈው ሰኞ ጀምሮ ተግባራዊ የተደረገው የውጭ ምንዛሪ ተመን ማሻሻያ የኑሮ ውድነቱን ሰማይ ጠቀስ እያደረገው መሆኑን አሻም በተለያዩ የመዲናዋ የገበያ ስፍራዎች ተገኝታ ያነጋገረቻቸው ነዋሪዎች ገልጸዋል። አንድ ሸማች ከውጭ ምንዛሪ ተመን ማሻሻያው በኋላ ስላለው የገበያ ሁኔታ ሲያስረዱ የዘይት ዋጋ በእጥፍ ጨምሯል፣ በአንድ ጊዜ ነው ዋጋው የናረው፣ እንደኔ ያለ ድሃ መኖር አይችልም ብለዋል። ሌላው ለአሻም ምልከታቸውን ያጋሩ ሸማች በበኩላቸው በውድ ዋጋ እንኳን ለመግዛት አቅርቦት የለም፣ አጥተናል ሲሉ ተደምጠዋል። አክለውም ዕቃውን የት እንዳደርሱት አናውቅም፣ ዘይት ፈልጌ መጥቼ ነበር ግን ሁሉም ቦታ የለም ብለዋል። በገበያ ዋጋ ላይ የተመሰረተ ተመን ይወጣል ከተባለ በኋላ በአጠቃላይ የዋጋ ንረቱ አይሏል ሲሉ አቤቱታቸውን ለአሻም ያሰሙት ሸማቾች ብቻ ሳይሆኑ ነጋዴዎችም ጭምር ናቸው። ለአሻም አስተያየታቸውን የሰጡ አንድ ነጋዴ ከጅምላ አከፋፋዮች እጅ ዕቃ ማግኘት አልቻልንም፣ መርካቶ ስንሄድ ዕቃ የለም ነው እያሉን ያሉት ሲሉ የገጠማቸውን አስገንዝበዋል። በመጨረሻም መንግስት ቁጥጥሩን ከላይ ካላደረገ የችርቻሮ ሽያጩ ምንም ማድረግ አይችልም በማለት መፍትሄ ይሆናል ያሉትን ምክረ ሐሳብ ለግሰዋል። የአሜሪካው የስለላ ድርጅት ሲአይኤ በኢትዮጵያ የከተማ አመፅ ይኖራል ሲል ትንበያውን አስቀመጠ። የአሜሪካው የስለላ ድርጅት ሲአይኤ በኢትዮጵያ የተደረገውን የብር የመግዛት አቅም መዳከምን ተከትሎ በከተሞች አመፅ ሊነሳ እንደሚችል በኢትዮጵያ ለሚገኙ የአሜሪካ ዲፕሎማቶች፣ የኤምባሲው ወሳኝ ሰዎች፣ የዩኤስአይዲ እና የዩኤን regional ኃላፊዎች አሳውቋል። ከዚህ ጉዳይ ጋር ተያይዞ በተለይም የዩኤስአይዲ ተራድኦ ሰራተኞች የሚደረግ ከቦታ ቦታ እንቅስቃሴና የደህንነት ጉዳይ ለሚከታተሉ የግል ደህንነት ኤጀንሲ አማካሪዎች የመረጃ ኬብል 24 ሰዓት ክፍት እንዲሆን በዋና ደንበኛው ዩኤስአይዲ በኩል ትዕዛዝ ስለመሰጠቱ መረጃዎች ዘግበዋል። ከሲአይኤ መረጃ ጋር በተያያዘ መጀመሪያውንም የራሱ የሆነ የውስጥ ትንበያ የነበረው የዓለም ባንክ የአዲስ አበባ ቅርንጫፍ መስሪያ ቤቱ ዋና ዋና ኤክስፖርቶቹን ወደ ናይሮቢ ማዘወር ጀምሯል። እንዲሁም አመፅ ከተነሳ ቢሮ ላይ ጥቃት ሊደርስ ይችላል የሚል ስጋት ስላደረገበት የዙሪያ ጥበቃ፣ የደህንነት ካሜራዎችና አካላዊ የጸጥታ ጥበቃውን አጠናክሯል። አጠቃላይ መረጃዎች እንደሚያሳዩት በኢትዮጵያ አዲስ አበባን ጨምሮ በዋና ዋና ከተሞች በቀጣይ ጊዜያት አመፅ ሊነሳ እንደሚችል ነው። ይህ መረጃ የደረሰው የነቢይ አህመድ አገዛዝ የጸጥታና ደህንነት የጋራ ግብረ ኃይል በትናንትናው ዕለት ተሰብስቦ ውሏል። የነቢይ አህመድ የግል ኮሚቴ የሆነው ግብረ ኃይሉ የገንዘብ መግዛት አቅም መዳከምን ተከትሎ በከተሞች ሊፈጠር የሚችለውን የአመፅ ሁኔታ፣ የአመፁ አባባሽ ሁኔታዎችንና ገፊ ምክንያቶችን የሚተነትን መለስተኛ ሰነድ አቅርቦ ገምግሟል። የአመፅ መነሻ ናቸው የተባሉ የገበያ አቅርቦት እጥረት ይፈጥራሉ የተባሉ ነጋዴዎችን በብሔርና ሃይማኖታዊ ማንነታቸው በመለየት ክትትል እንዲደረግ ጥብቅ ትዕዛዝ ተላልፏል። በአዲስ አበባ ወሳኝ የኢኮኖሚ ማዕከላት ወይም መገበያያ ቦታዎች ዙሪያ የጸጥታ ስምሪት ቁጥርን ማሳደግ፣ በከተማው ጎዳናዎች የኮማንዶ ቅኝት በማድረግ ፍርሃት መፍጠር፣ የሰብአዊ መረጃ ሰራተኞችን ወይም ሰላዮችን በብዛት በገበያ ቦታዎች በማሰማራት የገበያ ቁጥጥሩን ከፍ ማድረግ የሚል ስልት ለመከተል አስበዋል። በመርካቶና እህል በረንዳ ዙሪያ ወጪና ገቢን የመቆጣጠሪያ ስልቶች ማደግ አለባቸው በሚል ተጨማሪ ነጋዴውን የመዝረፊያ መንገድ አቅደዋል። በአዲስ አበባ ትልልቅ መጋዘኖች በሚገኝባቸው አቃቂ ቃሊቲን በመሰሉ ቀጠናዎች ከኢኮኖሚ የደህንነት መምሪያ ሰራተኞች ባሻገር የሰብአዊ መረጃ ክትትል ባለሙያዎች በብዛት እንዲሰማሩ፣ በማንኛውም ጊዜና ሰዓት መጋዘን ሰብሮ በመግባት ፍተሻ ማድረግ እንዲችሉ የፖለቲካ ውሳኔ ተወስኗል። እነዚህን ውሳኔዎች ተከትሎ የገበያ አሻጥር በሚል በርካታ ባለሀብቶችን ለማሰርና ለማሳደድ ዕቅድ አለ። የእስር እርምጃዎች ነጋዴውን ለማስፈራራትና የአመፅ ስጋቶችን ለመቀነስ ያግዛል በሚል የተወሰነ ውሳኔ እንደሆነ ታውቋል። በአንድ ሳምንት ውስጥ የብር የመግዛት አቅም ከ57% በላይ ተዳከመ ሲል እሱ አረጋገጠ። የብሔራዊ ባንክ የውጭ ምንዛሪ አስተዳደርን ላይ ማሻሻያ ማድረጉን ተከትሎ የብር የመግዛት አቅም በአንድ ሳምንት ጊዜ ውስጥ በ57.93% ተዳከመ። ከአንድ ሳምንት በፊት አርብ ሐምሌ 19 በ2016 ዓ.ም 57.48 ብር ነበረው አንድ የአሜሪካን ዶላር የመግዣ ዋጋ ዛሬ አርብ ሐምሌ 26 2016 ዓ.ም ረፋድ ወደ 90 ኢትዮጵያ ብር አሻቅቧል። ብሔራዊ ባንክ አዲሱን ፖሊሲ ይፋ ባደረገ ማግስት የኢትዮጵያ ብር ከዶላር አንጻር ያለው የመግዛት አቅም በ30% ተዳክሞ ነበር። የብር የመግዛት አቅም ባለፉት 5 ቀናት በየቀኑ እየተዳከመ መጥቷል። የግል ባንኮች ዛሬ ረፋድ ይፋ ባደረጉት የውጭ ምንዛሪ ተመን መሰረት አንድ የአሜሪካን ዶላር በ90 ብር ገደማ እየተገዛ ነው። የዶላር የመሸጫ ዋጋ በባንኮች መካከል ልዩነት አሳይቷል። ዝቅተኛው የመሸጫ ዋጋ የተመነው መንግስታዊው የኢትዮጵያ ንግድ ባንክ ሲሆን ይኸውም 85.6 ብር ነው። ዳሽን ባንክ ደግሞ ከፍተኛ የሆነውን 98.05 ብር የመሸጫ ዋጋ ይፋ አድርጓል። በባህር ዳር ከተማ ዓለም አቀፍ ስታንዳርዱን ጠብቆ በአቶ የሻምበል መንገሻ የተገነባውና ስያሜውን በታላቁ አባይ ወንዝ ስም የተሰየመው አባይ የምግብ ዘይት ፋብሪካ የማሽን ተከላውን ሙሉ በሙሉ በማጠናቀቅ የዘይት ምርት የማምረት ስራውን በይፋ የጀመረ ሲሆን የማህበረሰቡን የመግዛት አቅም ግምት ውስጥ በማስገባት በተለያዩ አማራጮች ማለትም ከ1 ሊትር እስከ 20 ሊትር ድረስ በማዘጋጀት ወደ ገበያ ለማስገባት በዝግጅት ላይ ነው።